የሊቨርፑል አሰልጣኝ አርኔ ስሎት በፔፕ ላይ ያላቸውን አመኔታ ተናግረዋል። አርኔ ስሎት ለማንቸስተር ሲቲው ትክክለኛው ሰው አሁንም ቢሆን ፔፕ ጋርዲዮላ ነው ሲሉ ሀሳባቸውን አጋርተዋል። እንደ አርኔ ስሎት ገለጻ ከሆነ የፔፕ ሰሞነኛ ውጤት ማጣት ራሱ ፔፕ ጋርዲዮላን የሚገልጸው አይደለም። ከዓለም ምርጥ ከሚባሉ አሰልጣኞች መካከል ፔፕ አንደኛው ነው። እናም ምርጥ የሆነበት አንዱ ምክንያት ደግሞ እንደዚህ ያሉ ከባድ ጊዜያቶች ላይ ተቋቁሞ ማለፍና መፍትሄ ማምጣቱ ነው። ስለዚህ ፔፕ አሁንም ለማንቸስተር ሲቲ ትክክለኛው ሰው ነው ሲሉ የሊቨርፑል አሰልጣኝ አርኔ ስሎት ተናግረዋል። የነገ ተጋጣሚያቸውን ማንቸስተር ሲቲ አሰልጣኝ ፔፕንም አድናቆታቸውን ችረውታል። በተከታታይ ጨዋታዎች አለማሸነፍ፣ ከዛ በኋላ ደግሞ ወደ መፍትሄ መምጣት እንደ ፔፕ ያሉ አሰልጣኞች የሚያደርጉት ነው ይላሉ። ከዓለም ምርጥ ከተሰኙ አሰልጣኞች መካከል አንዱ ፔፕ የሆነበት ምክንያት አንደኛው ምክንያት ነው ብዬ የማስበው እንዲህ ያሉ ጊዜያቶችን እንደሚሻገር ስለማምን ነው ሲሉ አርኔ ስሎት ተናግረዋል። አምስት ጨዋታዎች ላይ በተከታታይ ተሸንፈዋል። በስድስት ጨዋታዎች ላይ ደግሞ ያለማሸነፍ ጉዞውን ቀጥሏል። በተለይ በቻምፒየንስ ሊጉ ከፌይኖርድ ጋር 3-0 እየመራ 3-3 የተለያየበት ጨዋታ ሌላኛው ለማንቸስተር ሲቲ ሰሞነኛ መነጋገሪያ ነጥብ መሆን አንዱ ነጥብ ሆኗል። በተከታታይ በሁሉም ውድድሮች አምስት ጊዜ መሸነፍ ለፔፕ የአሰልጣኝነት ዘመን አዲስ ቁጥር ነው። በሌላ በኩል ግን 3-0 እየመራም 3-3 መለያየትም ሌላኛው አዲሱ ያልተለመደው መልክ ነው። ይሄንን መነሻ በማድረግ ነው ለአርኔ ስሎት ጥያቄ የቀረበላቸው። እርግጥ የሮድሪ አለመኖር ቡድኑን በደንብ እንደጎዳው መናገር ይቻላል። ማንቸስተር ሲቲ ግን አሁንም ቢሆን ለዋንጫ ፉክክሩ ትክክለኛውም የሚመለሰውን ቡድን ነው ሲሉ አርኔ ስሎት እምነታቸውን ተናግረዋል። የሮድሪ አለመኖር ቡድኑን እንደጎዳው ምንም ጥያቄም ጥርጥርም የለኝም። ነገር ግን ቡድን ውስጥ ባሉ ተጫዋቾች ለዚህ የሚሆን መፍትሄን ያመጣል ብዬ አስባለሁ ሲሉ ስለ ፔፕ ጋርዲዮላ ተናግረዋል። ነገ ስለሚኖራቸው ጨዋታ አርኔ ስሎት ስሜታቸውን አጋርተዋል። ከባድ ጨዋታ እንደሚሆን እናምናለን። ማንቸስተር ሲቲ ሁሌም ቢሆን ያው ማንቸስተር ሲቲ ነው። አሁን ያለው ወቅታዊ የውጤት ማጣት እኛን አያዘናጋንም ሲሉ ተደምጠዋል አርኔ ስሎት። በሌላ በኩል ግን ከፔፕ ጋርዲዮላ ጋር በተገናኘ የቀድሞ የሊቨርፑል ተጫዋች ጂሚ ካራገር ውሉን ማራዘሙ ፔፕ ጋርዲዮላ ተጽዕኖ ፈጥሯል ብዬ አስባለሁ ሲል ተናግሯል። ትክክለኛ ጊዜ ላይ ፔፕ ውል አላራዘመም ሲልም ስሜቱን ተንፍሷል። እንደ ካራገር እምነት ፔፕ እንግዲህ በቅርቡ የ2 ዓመት የውል ማራዘሚያን ከማንቸስተር ሲቲ ጋር አድርጓል። ከ2016 በኋላ በማንቸስተር ሲቲ ቤት ለተከታታይ የዋንጫ ስኬትና ትልልቅ ክብሮች የሚጠራው ሰው ፔፕ ጋርዲዮላ በዚህ ጊዜ ውሉን ማራዘሙ ትክክለኛ ጊዜ ነው ብዬ አላስብም። የዛ ውል መራዘም እንደውም ተጽዕኖ አሳድሯል ብሎ ያምናል ካራገር። የፔፕን የውል ማራዘሚያ ጉዳይ አያይዞ የሚያነሳው ከቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ጋር ነው። ክሎፕ በጣም በጊዜ ሊቨርፑልን ሊለቁ እንደሚችሉ አስቀድመው ተናግረዋል። ያ ማለት ግን አመቱ ላይ ሊቨርፑል ለተጓዘው ጉዞ ወይም ላደረገው የፕሪሚየር ሊግ ግስጋሴ የክሎፕ ያንን ማሳወቅ ተጽዕኖ ነበረው ብዬ አላስብም። በተቃራኒው ግን የፔፕ ጋርዲዮላ በዚህ ጊዜ ላይ እቆያለሁ ወይም ከእናንተ ጋር ቀጥላለሁ ማለት በአንድ በኩል ተጫዋቾቹ ላይ የፈጠረው ጫና ወይም ስነ ልቦናዊ ጉዳት አለ ብዬ አስባለሁ ይላል ካራገር። በዚህ አስተያየት ግን ፔፕ ጋርዲዮላ አይስማማም። ምክንያቱም እንደ ፔፕ እምነት ከሆነ አሁንም ቢሆን ምንም አይነት ስጋት የለኝም፣ ከማንቸስተር ሲቲ ስለመልቀቅ ስለመባረር የሚያሰጋ ምንም አይነት ስጋት የለኝም። ማራዘሜም ትክክል ነው ብዬ አስባለሁ። ስወስን ከማንቸስተር ሲቲ ጋር ጥሩንም መጥፎንም ጊዜ ለማሳለፍ ከማሰብ ነው። አምስት ተከታታይ ጨዋታዎችን መሸነፍ ለሲቲ ትክክለኛ ወይም ጥሩ ስሜት እንዳልሆነ አውቃለሁ። ሰዎች ለምን ይሄንን ትኩረት ማድረግ እንደሚፈልጉም እረዳለሁ። የተለመደ ስላልሆነ፣ አዲስ ስለሆነ እንደሆነም እረዳቸዋለሁ። ግን ደግሞ እኛ እግር ኳስ ውስጥ ያለን ሰዎች እንዲህ ያሉ ነገሮችን መቀበል ይኖርብናል ብለዋል። ባርሰሎና 125ኛ ዓመት የምስረታ ክብረ በዓሉን እያከበረ ይገኛል። ከዛ ክብረ በዓል ጋር በተገናኘ የቀድሞ አሰልጣኞችና ተጫዋቾች ተጋብዘው ሀሳባቸውን እንዲያጋሩ እየተደረገ ነው። እናም እዛ ላይ አንዱ ንግግር አድራጊ ፔፕ ጋርዲዮላ ነበረ። ከወቅቱ የማንቸስተር ሲቲ አቋም ጋርም በተገናኘ አስተያየቱን እንዲያጋራ ግብዣ ቀርቦለት ነው ሰፋ ያለውን ማብራሪያ የሰጠው። የባርሴሎና የምስረታ ዓመትን መነሻ በማድረግ በነበረው በዚህ ቆይታ ላይ ሰዎች ማንቸስተር ሲቲ ላይ በጣም ትኩረት ያደርጋሉ፣ ስኬቶቻችን በዚህ ደረጃ መወራታቸውን እርግጠኛ አይደለሁም። ነገር ግን እንኳንስ ለሌላ ሰው ለእኛ ራሱ መልመድ ከባድ የሆነ ይሄ አስቸጋሪ ጊዜ ላይ እንደሆንን የሚያመላክት ነው የሚል አስተያየቱን ፔፕ ጋርዲዮላ ተናግረዋል። የሊቨርፑሉ ተከላካይ ኢብራሂም ኮናቴ ለ6 ሳምንታት ሊርቅ እንደሚችል ተገልጿል። በሳምንቱ አጋማሽ ሊቨርፑል ሪያል ማድሪድን 2-0 በረታበት ጨዋታ ድንቅ እንቅስቃሴያቸውን ካደረጉ ተጫዋቾች መካከል አንደኛው ነው። ከቨርጅል ቫንዳይክ ጋር የፈጠረው የመሀል ተከላካይነት ጥምረትም ለአረን ስሎቱ ቡድን በጣም ጥሩ እፎይታን የሰጠ ነበር። አሁን እንግዲህ ኢብራሂም ኮናቴ ጉዳት አጋጥሞት ለ6 ሳምንታት ከሜዳ ሊርቅ እንደሚችል፣ በእነዚህ 6 ሳምንታት ውስጥ በ11 የሊቨርፑል ጨዋታዎች ላይ ላይሰለፍ እንደሚችል ትላንትና ተገልጿል። በማህበራዊ ድረገጽ ላይ ደግሞ በራሱ የግል አካውንቱ ወይም በኢንስታግራም ገጹ ላይ ከዚህ ትልቅ ጉዳት እንደማገግም ተስፋ አደርጋለሁ። አዎ ጉዳት አጋጥሞኛል፣ ግን አገግማለሁ። ቶሎ ተመልሼ ጥሩ ሆናለሁ። በአንፊልድ ስለተደረገለት ድጋፍም አመስግኗል። ከጨዋታው በኋላ ነበር ጉዳት ያጋጠመውና እዛ ላይ በአንፊልድ የነበረው ስሜትና አቀባበል እጅግ በጣም ስሜቱን እንደነካውም ኢብራሂም ኮናቴ ሀሳቡን አጋርቷል። በሁሉም ውድድሮች ባደረጓቸው 19 ጨዋታዎች እሱ በተሰለፈባቸው ላይ 12 ጎሎችን ነው የተቆጠረው። በፕሪሚየር ሊጉ እንግዲህ በ12 ጨዋታዎች 8 ጎሎች ተቆጥሮበታል። ከዚህ በኋላ ለአረን ስሎቱ ቡድን እንደነ ጃው ጎሜዝ እና ኳንሳ እንደ አማራጭ የሚቀርቡ ተጫዋቾች ናቸው። ሆኖም ኢብራሂም ኮናቴ ግን ቶሎ አገግሞ ቡድኑን እንደሚቀላቀል ያለውን አመኔታ እየገለጸ ይገኛል። ከሊቨርፑል ተጫዋቾች ቆይታ ጋር በተገናኘ አሁንም የዝውውር ጉዳዮች መነጋገሪያ መሆናቸውን ቀጥለዋል። ከ2 ቀናት በፊት ቨርጅል ቫንዳይክ ብቸኛው ትኩረቴ ከማንቸስተር ሲቲ ጋር የምናደርገው ጨዋታ ነው ሲል ተደምጧል። በሌላ በኩል ደግሞ መሐመድ ሳላህ እስካሁን ድረስ ውሌ አለመራዘሙ፣ ከሊቨርፑል የውል እናራዝምልህ ጥያቄ አለመቅረቡ እጅግ በጣም አሳዝኖኛል የሚል አስተያየቱን አጋርቶ ነበረ። ሌላኛው በዚሁ የውድድር ዓመት ላይ ውላቸው ከሚጠናቀቁ የሊቨርፑል ተጫዋቾች መካከል አንደኛ የሆነው አርኖልድ ነው። እሱ ደግሞ ከሪያል ማድሪድ ጋር ስሙ በተደጋጋሚ ሲነሳ ነበረ። እንደውም ክለቡ ይፋ አድርገው ወይም አያሳውቅ እንጂ ሊቨርፑል ያቀረበለትን የውል ማራዘሚያ ውድቅ ስለማድረጉም አንዳንድ ዜናዎች ምንጮቻችን ነገሩን እያሉ ሲያጋሩ ነበረ። አሁን እንደ አዲስ አርኖልድ ይሄንም ጥያቄ ቀርቦለታል። በጣም መሰላቸቱንና አሁንም እሱም ቢሆን ከጉዳት ጋር ሆኖ ያልተሰለፈባቸውን ጨዋታዎች እያሰበ ስሜቱ በጣም መነካቱን ነው እየገለጸ የሚገኘው። እዛ ላይ ባለሁበት ሁኔታ ስለ ሪያል ማድሪድ እና ስለ ዝውውር ማሰብ አልፈልግም የሚል ምላሹን አጋርቷል። እሱ ይህን ይበል እንጂ ሌሎች መረጃዎች ግን ከሊቨርፑል ጋር እየተነጋገረ ስለመሆኑና ከሊቨርፑል የቀረበለትን የውል ማራዘሚያ ጥያቄ ለመቀበል ዝግጁ አለመሆኑን እየገለጸ ይገኛል። ቨርጅል ቫንዳይክ ከነገው ጨዋታ ጋር በተገናኘ ግን አንድ አስተያየቱን አጋርቷል። እንደ ቨርጅል ቫንዳይክ አመኔታ ከሆነ ሊቨርፑል የእንግሊዝ ፕሪሚየር ሊግን ዋንጫ ለማንሳት ትክክለኛ ቦታ ላይ ወይም ሁኔታ ላይ ይገኛል። ነገር ግን ተፎካካሪዎቻቸው ቀላል እንዳልሆኑና ማንቸስተር ሲቲ በተከታታይ ነጥብ መጣሉ እነሱን ሊያዘናጋቸው እንደማይገባ ቨርጅል ቫንዳይክም ሀሳቡን አጋርቷል። የአሰልጣኝ አረን ስሎትን ስሜትና አስተያየት እንደሚጋራም ጭምር ነው እየተናገረ የሚገኘው።